በጣም የሚያስቅ እውነት፣ በእንግሊዝኛ በ N ጀምሮ በ G የሚያልቅ ቃል የለም። ቤተሰብ ካገኛችሁ ሸልማችኋለሁ። Comment ላይ አስቀምጡልኝ። በ N ጀምሮ በ G የሚያልቅ እንግሊዝኛ ቃል ካገኛችሁ ሽልማት አላችሁ። Comment ላይ አስቀምጡልኝ። ደግሞም ቤተሰቦች ይህን ምስል ተመልከቱት። እኔ ቀለም ቀቢ ነኝ መንገድ ጠራጊ አይደለሁም ብሎ ይችን ቆሻሻ ላለማንሳት ብሎ ቀለሙን እንዴት እንደቀባት ተመልከቱት። ስለዚህ ሕሊና ይኑረን፣ የተሰጠንን ብቻ ኃላፊነት አንወጣ፣ ተጨማሪ ሕሊናችንን የሚያስገድድን ነገር እንስራ ለማለት ያህል ነው። የተሰማችሁን ነገር በዚህ picture ላይ ያያችሁትን comment ላይ አስቀምጡልኝ። አሁንም እዚህ ምስል ላይ ደግሞ ብዙዎች ተመሳሳይ መንገድ ይዞ ሲሄዱ አንዱ ብቻውን ሌላ መንገድ ይዞ ሲሄድ እናያለን። ማስተላለፍ የፈለግኩት መልእክት don't follow the majority, follow the right way፣ ብዙሃንን አትከተሉ፣ ትክክል የሆነውን መንገድ ተከተሉ ለማለት ነው። ብቻችሁም ቢሆኑም ያ ያዋጣችኋል። ክቡራን የቻናላችን ቤተሰቦች፣ አሁን እያቀረብኩላችሁ ያለሁት የቻናላችን ጉርሻ ነው። እንደምታውቁት የዚህ ቻናል ዋና ዓላማ እንግሊዝኛ ለጀማሪዎች ማስተማር ነው። ጀማሪ ከሆናችሁ ሁሌ ሮብና እሁድ ማታ ከ1 ሰዓት በኋላ በዚህ ቻናል ላይ በጣም አስተማሪ ቪዲዮችን ታገኛላችሁ። በጣም በሚያስተምሩ ርዕሶች ላይ የተሰሩ ብዙ ቪዲዮዎች አሉ። ዛሬ ለጉርሻ ያህል አንዳንድ ርዕሶችን ይዤላችሁ መጥቻለሁ። እንግሊዝኛን በቀላሉ በዚህ ቻናል መማር ትችላላችሁ። ቪዲዮንም ከወደዳችሁት like አድርጉ። አዲስ ከሆናችሁም subscribe በማድረግ ተቀላቀሉን። በአስተማሪ ቪዲዮ ጠብቁን።